ስለ ብዙ ነገር ብዙ ያውቃል፣ ስለ ራሱ ለመረዳት ግን ይቸገራል። ይህ የዘመናት እንቆቅልሽ ነው። የሰው ልጅ በዘመናት ጉዞ በእውቀት አሰላስሎ የሚደነቅ ለውጥና ስልጣኔን በማምጣት ዓለምን አስውቧል። በስሜት ነውጥም ብዙ አጥፍቶ ያውቃል። እዚህ ላይ መሰረታዊ ጉዳይ ሚዛኑን ማስጠበቅ ስለመሆኑ ይነሳል። የዛሬው የልቦና ውቅር ዝግጅታችን ሰውነት ላይ ያተኩራል። ምክንያትና እውቀትን እንደ ብቸኛ የስልጣኔ መፍትሄ በሚያየው የዘመናዊነት ጽንሰ ሀሳብ ውስጥ የሰውነትን ቦታ እንቃኛለን። እዚህ ላይ በኢትዮጵያዊ ማንነትና በዘመናዊ ባህል አልባነት መካከል ስለሚኖር ተቃርኖ አንስተን ስለ ኢትዮጵያዊው ሰው እንነጋገራለን። በዚህ ጉዳይ ላይ ለመነጋገር የጋበዝነው ፍልስፍናዊ ሀሳቦችን በማጋራት የሚታወቀውን ደራሲ ቡርሃን አዲስን ነው። ቡርሃን በዚህ ጉዳይ ላይ የሚያተኩር የመሲሆች ዕድር የተሰኘ መጽሐፍ ለአንባቢያን አድርሷል። የዛሬው ዝግጅታችን በዚህ መጽሐፍ ላይ ተመርኩዞ ይጀምራል። አብራችሁን ስለምትሆኑ እናመሰግናለን። የደስደስ ተስፋ ነኝ። መልካም ጊዜ። ተሳታፊዎቻችን ዝግጅታችን በቀጥታ ለመታደም እዚህ ስለተገኛችሁ ደስ ብሎናል። እንኳን በደህና መጣችሁ ሁላችሁንም። ብርሃን ስለመጣህ በጣም እናመሰግናለን። እንኳን በደህና መጣህ።
Thank you። እንኳን
ጽሁፎች ላይ ስለ ሰውነት ታነሳለህ። ሁሉም ሰው በውስጡ ከአንድ በላይ ንዑስ ሰውነቶች ያሉት የብዙ ሰዎች ድርድር ነው የሚል ሀሳብ አለ። ግን አለፍ ብለህ ደግሞ ኢትዮጵያዊው ሰው የሚል ለብቻ ያነሳኸው ሀሳብ አለ። ለምንድነው ኢትዮጵያዊ ሰው ብለህ ለብቻው ማየት የፈለግከው? ቀደም ብለህ የነገርከን ስለ ሰውነት የነገርከን ሀሳብ አይበቃም ወይ? ምንድነው ልትነግረን የፈለግከው እዚህ ላይ?
ሰውነት የሚባለው ነገር መጀመሪያ universal የሆነ ሰው ማለት ምንድን ነው? ሰው በሃይማኖት የራሱ ትርጉም አለው፣ በሳይንስ በብዙ ነገሮች ይተረጎማል። እና ሰው የሚባለውን ነገር ራሱ ሰው አንዱ የሚለየው ሰው ሰው ሆኖ ሰውን ያጠናል። ስለዚህ ይሄ ሰው ምንድን ነው የሚለውን የሰውነት ብይን በብዙ መልኩ ካነሳው በኋላ ከዛ ደግሞ ሀገር የሚባል ነገር ሲነሳ ሁሉም ሀገራት ውስጥ ሰዎች ናቸው ያሉት። ግን ኢትዮጵያ ውስጥ ያለው ሰው ምን አይነት ሰው ነው? ደግሞ ሰው አሁን በባህልም ስለሚተረጎም ኢትዮጵያዊው ሰው የሚለውን ደግሞ ኢትዮጵያ የሚባል የሀገር ብይን ትርጉም አለ። እሱ ውስጥ ሰው አለ። ኢትዮጵያዊ የሆነ ሰው ምን ይመስላል? ምንድን ነው ኢትዮጵያዊ ነኝ ማለትና ኢትዮጵያዊ ሰውነት እንዴት ይታያል የሚለውን ነጥብ በማንሳት ለትንሽ ለማብራራት ተሞክሯል። I think
በስሜት መገለጥ አለው። የህሊና I mean የመንፈስ ብለህ ለውበት ተገዥነቱን አሳይተናል። ምክንያታዊነት ደግሞ ባህሪው ውስጥ አለ፣ ሰውነት ውስጥ አንጎሉን ተጠቅሞ የሚያመጣው ትለናለህ። እዚህ ውስጥ ራሱ አንድ ሰው ውስጥ ተቃርኖ ይታየኛል። ሰው ስሜታዊም ነው ምክንያታዊም ነው እና አንድ ሰው ውስጥ አለ ይሄ ተቃርኖና እንዴት ነው ሚዛኑን ማስጠበቅ የሚቻለው?
Nice nice፣ ትክክል ነሽ። በዚህ ደግሞ አውድ ስትወስጁ የአካል ሰው የሚለው ከስሜት ጋር የሚያያዝ ነው። የአካል አንዳንዴ ሰው አካሉን ብቻ ይሆናል። አካሉን ብቻ ማለት ህይወትን ተርጉም እስኪ ብትዩ ባለባበሱ፣ በሚከተለው ፋሽን፣ በሚሰማው ስሜት ስሜቱን ነው የሚሰማው። ሌላኛው ሰው ደግሞ የአእምሮ ሰው የምንለው ደግሞ አለ። Rational ምክንያት የሚከተል ማለት ለምሳሌ ጓደኛዬ ስላደረገ ብቻ አላደርግም ብሎ የራሱን ደግሞ የሚያመዛዝን ከዚህ አንጻር ከዚህ አንጻር ብሎ በማሰብና በማመዛዘን። የአካል ሰው ሲሆን አዲስ ፋሽን መጣ ከተባለ ሮጦ ያን ፋሽን ለመግዛት ነው የሚሯሯጠው። ለምን ብሎ መጠየቅ ከጀመረ እዛ ላይ የአእምሮ ሰው ይሆናል። የአእምሮ ሰው ደግሞ እና ምን አገባኝ ጊዜ አታዳ
ለየብቻ ነው የምናገኛቸው እነዚህን ሰውነት የሰውነት ባህሪያት ወይስ አንድ ሰው ውስጥም?
አሁን እነዚህ አንድ ሰው ላይ ነው ያሉት። የህሊና ደግሞ ሲሆን ምን ይሆናል መሰለሽ? የሞራል ሰው ይሆናል። የሞራል ማለት መልካምነት ወይም መጥፎነት። አሁን የአእምሮ ሰው ሲሆን right and wrong የሚል ልክ ነኝ ወይስ ልክ አይደለሁም። በህሊና ሰው ደግሞ መልካም ነው ወይስ መልካም አይደለም። በአካል ሰው ደግሞ ስሜት ጋር ተገናኝተው የሚመጣ ሶስቱም እኛ ውስጥ አሉ። አንዱ dominate ሊያደርግ ይችላል። Balance ልናደርግ እንችላለን። አሁን እነዚህ እውነታዎች ግን ካሉ አሁን አእምሮ አለን፣ አካል አለን፣ ህሊና አለን። ስለዚህ ልቦናዊ ማንነት አለን። ያ ማለት መልካም ነው መጥፎ የሚል ተፈጥሮ አለን ማለት ነው። አእምሮ አለን፣ ልክ ነው ልክ አይደለም የሚል ማለት ነው።
አካል አለን ስሜቱን የሚኖር ማለት ነው። አሁን የቱ መብለጥ አለበት የቱ ማነስ አለበት አይደለም። ሶስቱም important ናቸው። ሶስቱንም ግን wisely እንዴት ነው መጠቀም ያለብን? ጥያቄው ላይ ነው መልሶ ያለው። ጥያቄው ላይ ነው መልሶ ያለው ማለት እናመልሰው ሳይሆን ጥያቄው ላይ everybody ባለው ማንነት ልክ ባለው አቅም ልክ እኔ የቱ ጋር ነኝ? ስሜታዊ ነኝ? ለስሜቴ ነው ማደለው? አመዛዝናለሁ ወይንስ እንደው መልካምና መጥፎ ብዬ at least ደግ ደጉን ለማድረግ ምን ያህል ተነሳሽ ነኝ? በእነዚህ መነጽሮች everybody ሁላችን ራሳችንን ካየነው compromise አድርገን ሶስቱም ያስፈልገናል፣ ግን በምን መልኩ ይመጣጠኑ የሚለውን በየራሳችን አእምሮ እናስበው ነው።
ከመረዳቱ ይሄን ከመረዳቱ ይመነጫል እንደማለት። የኢትዮጵያዊ ሰው ብይንህን እዚህ ላይ እናንሳ። ምን ማለት ነው ለአንተ ኢትዮጵያዊ ሰው?
ኢትዮጵያዊነት ያው ብዙ ነገሮች ኖረውን እነሱን ግን ወደ አንድ ከረጢት ማምጣት አለመቻል ጋር ተገናኝቶ ኢትዮጵያዊነትን አየዋለሁ። ማለት ተዘርተዋል፣ የተዘሩ ነገሮች አሉ፣ ግን ወደሆነ ሜኑ፣ ወደሆነ ቃጤ፣ ወደሆነ ሰፌድ፣ ወደሆነ ከረጢት እነዛ የተዘሩ ዘሮች አለመግባታቸው ጋር ተገናኝቶ ኢትዮጵያዊነትን በተንተን ባለ መልኩ ሰዎች ላይ ሲንጸባረቅ ነው የማየው። ስለዚህ ኢትዮጵያዊው ሰው ስል አንድም በታሪኩ የሚቆጭ አለ፣ አንድም የሆነ ትልቅነት የሚሰማው አለ፣ እሺ አንድም ወደሆነ ትልቅነት ለመሄድ የሚፈልግ አለ። ግን compromised እነዚህ ተሰባስበው አንድ ላይ ሆነው ኢትዮጵያዊነት የሚለውን ነጥብ ለመስራት ግን ከቅድም እንዳነሳሁት ሰውን በሶስት አይደል ያየ ነው። ኢትዮጵያዊነትንም እንደዚሁ ከፋፍዬ ነው የምረዳው። ማለት ወጥ በሆነ መልኩ ኢትዮጵያዊነትን ገና አልገነባ ነው። ማለት ኢትዮጵያ ስትይ ሁላችንም ወደሆነ common ሄግል Geist የሚላት እንትን ማለት ነው ብሔራዊነት ወይ ምናምን imagine አድርገሽ ሁሉም ኢትዮጵያዊነት ሲባል የሆነ ከፍታ እንዲያስብ የሚያደርግ ነገር አልሰራንም። የሚቀር ነገር አለ። ስለዚህ ኢትዮጵያዊ ሰው ትልቅ እንደሆነ የሚሰማው አለ፣ ግን ትልቅ አይደለም። በታሪኩ በጣም የሚመካ አለ፣ ግን የሚያስመካውን ያክል አልሰራም። ወደፊት imagine ለማድረግ የሚሞክርም አለ፣ ግን በቁጥር ጥቂት ነው። ሶስቱም ታሽተው ተብላልተው ኢትዮጵያዊ ሰው የሚባልን ትርጉም መበየን ያስፈልጋል። አልተበየነም ብዬ አስባለሁ። እሱ ነው የሚታየኝ። ለምን አንድ የጋምቤላ ጥግ ያለን ሰው ኢትዮጵያዊነት ምንድን ነው ስትይው ከራሱ ተነስቶ የሚሰማውን ስሜት ሊነግር ይችላል። በተመሳሳይ ወደ አፋር ሄደሽ፣ ወደ ሶማሌ፣ ወደ ትግራይ፣ ወደ ሆነ ቦታ ሄደሽ የምታነሺውን ኢትዮጵያዊነት ስትይ የሚሰማው ስሜት አለ። ለዚያ ነው ኢትዮጵያዊ ሰው ብዬ ለመነጠል የሞከርኩት። የተበታተነ ነገር ስላለ እሱ መሰብሰብ አለበት።
በጣም ጥሩ። እዚሁ ጋር አያይዘህ ሃይማኖታዊ፣ ጎሳዊ ወይም መሰል የፍላጎት ጥያቄዎች እንደ ጎጠኝነት የሚነሱ አይደሉም፣ እንደዛ መበየን የለባቸውም ትላለህ። ምክንያቱም ሁሉም ሰው ላደገበት ማንነቱ የሚማረክበት እውነት አለው። በመጀመሪያ ምንድነው ጎጠኝነት? ምን ሲሆን ነው ወደ ጎጠኝነት ተቀይሯል የሚባለው?
በጣም ወሳኝ፣ ይሄ በጣም ወሳኝ ጥያቄ ነው በነገርሽ ላይ። ለምን አንድ ሰው ለምሳሌ አንድ ኦሮሞ ወይም አንድ አማራ ለኦሮሞነቱ ቢታገል that's not fair ነው፣ ትክክል ነው። ማንም ሰው ያደገበትና የኖረበትን ባህል እኔም አንቺም even የሆነ ሰው ከሆነ ጊዜ በኋላ እምነት ቢተው እና እምነት የለኝም ብሎ እንኳ ቢያስብ ግን ያደገበት ስለሆነ ስለሆኑ ጉዳዮች ተንትን ቢባል atheist ሆኖ ማለት ነው። ለምሳሌ አማኝ የሆነ ሰው የማያምን ሰው ሆኖ ተንትን ቢባል የ comparative philosophy አንዱ challenge ብለው የሚያነሱት philosopher ኦቹ ያደገበት ባህልና እምነት ተጽዕኖ ስለሚፈጥርበት እሱ ያደገበት እምነትና ባህል የሆነ ትንታኔዎቹ ላይ ስለዛ ያደገበት ነገር በጎ ቢወራ ደስ የሚያሰኘት ስሜት ውስጡ ማለት ነው ሳያስበው ደስ የሚያሰኘት ስሜት ይሰማዋል። ይሄ challenge ንጹህ ሆኖ ገለልተኛ ሆኖ ዳኝነት እንዳይሰጥ የ comparative religion ን ሰው ተጽዕኖ ይፈጥርበታል ይላሉ። ትክክል ነው። ስለዚህ ማናችንም ተወልደን ያደግንበት ባህልና ስሜት ስለሚገዛ ውስጣችን ስለሚዋሃድ ከልጅነታችን ጀምሮ ማለት ነው አድጎ ያንን አካባቢውንና መሰሉን ለመጠበቅ ደጀን ለመሆን ቢታገል የዛ ጎሳው የዛ ብሔሩ ታጋይ መሪ ቢሆን fair ነው፣ ትክክል ነው። ምንም ጎጠኝነት አይደለም። እኛ ሀገር ግን በተዛባ መልኩ ስለ አንድ ስለሆነ ብሔሩ ወይም ስለሆነ ጎሳው የሆነ ሰው ተነስቶ ከሞገተ ወይም ካወራ ምን አይነት ጎጠኛ ነው ነው የምንለው።
ምንድነው ጎጠኝነት ራሱ?
በሃይማኖትም ስል ጎጠኝነት ማለት ከባልሽ ባሌ ይበልጣል ማለት ነው ባጭሩ።
ብርሃን
ወይም ደግሞ የኔ የሆነ ነገር ከአንቺ የሆነ ነገር ሁሉ በላጭ ነው ብዬ ማሰብ ስጀምር፣ እኔ አንድ ለምሳሌ ሙስሊም ሆኜ አንቺ ክርስቲያን ሆነሽ እስልምና ይበልጣል ብዬ ስለ እስልምና ጻዲቅነትና ስለ ክርስትና አጉልነት ሳወራ፣ አንቺ ስለ ክርስትና ጻዲቅነትና ስለ እስልምና አጉልነት ስታወሪ ጎጥ ይሆናል። እኔ ከአንቺ እበልጣለሁ ማለት ሲጀምር፣ አማራው ከሌላው ብሔር እበልጣለሁ ካለ ጎጠኛ ነው። እበልጣለሁ፣ አሁን ብዙ ጊዜ የጎጠኝነት ጉዳይ ማለት እበልጣለሁ፣ ጎጤን ይዤ የኔ ጎጥ perfect ነው፣ የሌላውስ ቀሪው እኔና ሌሎቹ የሚል ሀሳብ ሲነሳ እኔ ወይም ሌሎቹ ማለት ስንጀምር ጎጥ ይሆናል። እኛ ማለት ውስጥ ግን ጎጥ የለም። ስለዚህ እኛ ማለት ውስጥ ምን አለ? ልዩነትም እኮ አለ። ለምሳሌ አንቺና እኔ እኛ ነው የምንለው፣ ግን ሁለት የተለያየ category ም አለ። ስለዚህ ጎጤ ብለን የምንወስድ ይሄ ጎጥ ይዞ ከጎጡ ጋር መሞገት የኔ የኔ የሆነውን አቻ እሰበስብና ቀሪው ማለት እጀምራለሁ። ያኔ ጎጥ ይሆናል። አሁን አንትሮፖሎጂ ወይም reality ውን ብታዩ ለምሳሌ ብሔር፣ አንድ ብሔር ያለው ሌላው ብሔር አለው። ሃይማኖት፣ አንዱ ሃይማኖት ያለው ሌላው ሃይማኖት አለው። ለምሳሌ ሃይማኖት አምስት አምስት ነገሮች መገለጫዎች አላቸው፣ common ናቸው። ክርስትና ጸሎት አለው፣ እስልምና ጸሎት አለው፣ ክርስትና እንትን መዝሙር አለው፣ እስልምና መንዙም አለው። እንደዚህ እንደዚህ ነው የምትይው። በብሔርም ደረጃ ቋንቋ አለው፣ ቋንቋ አለው፣ ትውፊት አለው፣ ትውፊት አለው፣ ተረት አለው፣ ተረት አለው ምናምን እያልሽ ስትሄጂም ክብረ በዓል አለው፣ ክብረ በዓል አለው፣ common ናቸው። ስለዚህ አንዱ ከአንዱ ሊበላለጥ አይችልም። Cultural evolution ነው። ግን እበልጣለሁ ብሎ ማሰብ ከጀመረ ያኔ ጎጥ ይሆናል ማለት እዛ ላይ
ችግሩ እዛ ላይ ነው የሚመጣው ማለት ነው። መልካም፣ እንግዲህ እነዚህ ያነሳቸው ባህሪዎች ለምሳሌ የማንነት መገለጫዎች ሃይማኖት ሊሆኑ ይችላሉ። የባህል ጉዳይ በምክንያት የሚዳኙ አይደሉም። በባህሪያቸው ምክንያታዊ ናቸው፣ ወይም ደግሞ ከምክንያት በላይ ትላቸዋለህ አንተ። ይሄ ባህሪያቸው ያላቸውን በዚህ የሚገለጡ የማንነትን መገለጫዎች አንዱ ከአንዱ በሚኖራቸው ግንኙነት እንዴት ነው የሚዳኙት? ምክንያት ሊዳኛቸው ይችላል?
ምክንያት አይዳኛቸውም። ለዚያ ነው ምክንያት ካለ
ደረግ
መቀበል፣ እንደወረደ ነው መቀበል። እንደወረደ መቀበል ማለት ምን መሰለሽ? ለምሳሌ አንድ ቋንቋ ሁለት ሰዎች አሉ። እሺ፣ አሁን ለምሳሌ ጉራጌና ወላይታ ብለን let's take them፣ ሁለቱም በባህላቸው ሲያምኑ ማለት ነው። በእኛ ጉራጌዎች በጉራጌ ባህላችን ብለው የሚያነሱት ነገር አለ። ወላይታዎቹም እንደዚያው። ሁለቱም በእኛ ባህል እኮ ብለው ነው አባቶቻቸውን ሽማግሌዎቻቸውን ሄደሽ ስትጠይቂያቸው የሚያወሩሽ። በእኛ ባህል እኮ እንዲህ ይደረጋል፣ እንዲህ ማለት እንዲህ ነው ዘመን ምናምን ብለው የሚተነትኑልሽ ትንታኔ ሳይንሳዊ experiment ቤተ ሙከራ ላስገባው የምትዩ አይደለም። ሁለቱም በየራሳቸው evolve ሲያደርጉ ህይወትን define ያደረጉበት፣ universe ኡን define ያደረጉበት የራሳቸው ትውፊት ተኮር፣ ልማድ ተኮር፣ ባህል ተኮር ያዳበሩት ነገር አለ። ስለዚህ ምንድነው የምታደርጊው መሰለህ? ያ አሁን ምክንያት አይደለም የሚዳኛቸው። Oh, according to በሚል point ወስጂና accept ነው የምታደርጊያቸው። ይሄንን more feasible ለማድረግ በሃይማኖት ቀለል ስለሚለን እንውሰደው። Christianity እና ኢስላም ኢትዮጵያ ውስጥ ለምሳሌ common ስላሉ ማንሳት ነው። ሁለቱም ይኸው መገለጫቸው ዶግማ አላቸው፣ እንደገና ቀኖናዊ ነገሮች አሏቸው። ዶግማው ማለት የምትቀበዩ ነው። አዕማደ ሚስጥራት ብሎ ለምሳሌ በ Christianity ሲያስተምርሽ፣ አርካኑል ኢስላም ብሎ በእስልምና ሲያስተምርሽ የምትቀበዩ ነው። አትጨምሪውም፣ አትቀንሹም፣ አታካፍዩ። ልክ ይሄ እምነት ማለት ይደረግልኛል፣ ይሆንልኛል፣ ይፈጸምልኛል ብሎ መቀበል ነው የሚል ትርጉም ያስቀምጣሉ በሃይማኖት ውስጥ። ስለዚህ አምነሽ ነው የምትጀምሪው። ከዛ አምነሽ ከሆነ የምትጀምሪው research አታረጊው ማለት ነው። በምክንያት ተንትነው ምናምን አትይም። ስለዚህ ታዲያ what's better ካልሽ ሁለቱም even ስሜታቸው ነው more reflect የሚያደርገው። አሁን በዓላት ሲመጣ ደስ ይለናል። በዓል ለምሳሌ ክብረ በዓሉ፣ ceremony ው፣ ዜማው ምናምን እሱ ነው imagination ኣችን። Even ከፈጣሪዎቻችን በላይ ትዝ የሚለን በሃይማኖታችን ላይ ያለው ድባብ ነው። ይሄ በህብረት ውስጥ ሆኖ ያለው ስሜት ያለው emotion more govern ያደርገናል። ስለዚህ what is rationale behind ስትይ አይ ይሄ መንፈሳዊ feeling ኡ ስሜቱ እንጂ ምክንያታዊ ትንታኔው አይደለም። ምክንያታዊ ትንታኔው ካልሆነ በምክንያት እነዚህ ሁለት ሃይማኖቶች ይሄኛው አዳኝ ነው ያኛው አዳኝ ነው ብለሽ experiment ውስጥ አታመጪውም። ሁለቱም በሚያምኑበት ጉዳይ አምነው የጀመሩበት መነሻ ዶግማ ስላለ የመጀመሪያው ጉዳይ ምክንያታዊ እውነታ ምንድን ነው መሰለሽ? እንደወረዱ ነው የምትቀበያቸው። ስለዚህ መጀመሪያ ፊት ለፊት አስቀምጭና culture, both are cultures የሚል analysis፣ ሁለቱም ሃይማኖቶች ናቸው።
ባህሎች አሏቸው፣ ባህሎች ናቸው ብለሽ ስታስቢ ከዚያም እንደምታደርጊው አንዱን ከአንዱ ስለማስበለጥ አይደለም።
በየራሳቸው ሚዛን ማየት ነው።
በየራሳቸው ሚዛን ነው የምትዳኛቸው፣ በየራሳቸው ስርዓት ነው የምትዳኛቸው። ከዚያ ግን አብሮ መኖር የሚባለው ጉዳይ ሲመጣ አሁን በየእምነቱ የየራሱን category ሲይዝ የኔ በላጭ ነው ስለሚል ባለቤቱ እዛው ያለው member እኔ እኮ ማለት ምናምን ብሎ ስለሚያስብ ማሰቡም ለአማኙ ስህተት አይደለም። ለአማኙ ከውጭ የሆነሽ ምክንያቱም የኔ የሆነ ሁሉ ልክ ነው ብሎ ቢያምን ከእምነት ስለተነሳ የእምነት ባህሪ ነው።
የእምነት ባህሪ ነው።
ከዚያ ግን ወጣ ብለን ግን categorize ካደረግን ቆንጆ መፍትሄ ያለ መሰለሽ። So if both are religions and their culture እንደወረደ የምንቀበላቸው ከሆነ፣ አንዱ ስለፈለገው የሚል ከሆነ፣ አንድ ሜዳ ላይ ግን ካሉ ሜዳው መጠበቅ አለበት። ስለዚህ ስለ ሜዳው ወይም እንደ አንድ ሀገር ውስጥ ካሉ ሀገር የሚባለውን concept ግን መጠበቅ ያስፈልጋል። ስለዚህ define ስታደርጊ ሀገር የሚባለውን ትርጉም አቃፊ የሆነ ሁሉንም difference ማቀፍ የሚችል ትልቅ imagination ብይን መስራት ያስፈልጋል። እዚያ ላይ ምክንያት ነው መሳሪያው። ስለዚህ ሀገር የሚባለውን ጉዳይ ምንጊዜ በምናስብ ከሆነ ምክንያት ያለ ምክንያት የተሰራ ሀገር የለም። ሀገር በልማድ አይሰራም። ሀገር በተረት አይሰራም። ሀገር በትምክህትም በፉከራም አይሰራም። ሀገር በምክንያት ብቻ ነው የሚሰራው። ያ ምክንያት በውስጥ ያሉትን ፉከራዎችም፣ ተረቶችም፣ ልማዶችም፣ ባህሎችም ምንም ነገር ማቀፍ ይችላል። እነዚህ ልዩነቶች ካሉ እንዴት ነው ሀገር ኢትዮጵያዊው ሰው እንዳልነው ኢትዮጵያ የሚባል ሀገር እንዴት እንሰራለን፣ እንዴት እንገነባዋለን፣ እናንጸዋለን፣ ጠንካራም ሀያል ህዝብ እንሆናለን የሚለውን ጉዳይ it's through reasoning በምክንያት በ rationale በምና depth ያለው ያኔ ሰው ሰው የሚሸትና የምንሰራው አሻራ የምናሳርፍበት ይሆናል። እምነት ከሆነ ግን ከመጸለይ ውጪ አትሰሪም። ካልሰራሽ ደግሞ ምንም አርሰሽ አትበይም። አማኙ ጨምሮ ሀገር የሚል ነገር ካሰበ አማኝም ቢሆን by the way አማኙም ሀገር ብሎ ካሰበ ሀገር ሲል አብሮ ምክንያት ማሰብ አለበት።
ከእምነት ውጭ።
አዎ፣ በእምነት አትሰሪውማ። እምነት እኮ ተሰደጅ ነው እኮ የሚልሽ። ለምሳሌ ለእምነት እኮ ሀገር የለውም by the way። Christianity ሀገር አለው፣ ኢስላም ሀገር አለው። ሌላውም ኢትዮጵያ ውስጥ ከሁለቱም እምነት ውጭ የሆኑ እምነት ውስጥ ሀገር የለማ። እምነትማ ኑሮ ነው፣ ስደት ነው፣ ሰበካ ነው። እዛም ትሄጃለሽ። አንቺ መንፈስሽ ሀገሪ ሰማይ ነው። ስለዚህ just preach, just give missionary ነሽ። ሀገር ግን settlement ነው። You settle፣ የሆነ ቦታ ላይ ተረጋግተሽ ትቀመጫለሽ። ያቺ ሀገር ብዙ ህዝብነትን ትወልዳለች፣ ትውልድ ታፈራለች። በስራ የሚገለጽ industrial የሚሆን prosperous የሚሆን ምናምን ስትይ እጄ ነው prosper ሊያደርግ የሚችል።
እውቀትና ምክንያት እዚህ ላይ ነው የሚያስፈልግ።
መሰረታዊ።
ዘመናዊነት እዚህ ላይ የሚያስፈልግ መነጋገር ያለብን ጽንሰ ሀሳብ ይመስለኛል። ከኢትዮጵያዊ ሰው ጋር አስፈላጊ ነው እያልከኝ ነው። የሚያስፈልግበት እውቀትና ምክንያት ግዴታ የሚሆኑበት ቦታ አለው ለኢትዮጵያ። ኢትዮጵያዊ ሰው ቅድም በገለጽ ነው ከባህል አንጻር አይተን ያነሳ ነው። የኢትዮጵያዊ ሰው ደግሞ አለ። በዘመናዊ ጽንሰ ሀሳብ ዘመናዊነት ብዙ ጊዜ እንደምናውቀው ባህል አልባነት ተብሎ የሚገለጽ ነው። እዛ ላይ እንደ ችግር የሚያነሳ ጽንሰ ሀሳብ ስለሆነ ተቃርኖ የለውም በኢትዮጵያዊ ሰው አሁን የምትለኝና በዘመናዊነት የሚጠበቀው የምክንያትና የእውቀት አስፈላጊነት እንዴት ነው አብሮ መሄድ የሚችለው?
Yes፣ ትክክል ነው። ባህል አልባነት ዘመናዊነት by the way ባህል አልባነት ነው ባጭሩ። እንትን ለማድረግ ይሄ ለመተቸት እና ለማንኳሰስ መሰልጠን ማደግን አይደለም። ብዙ ጊዜ ካያችሁት ዘመናዊ ነን ብለው even እንኳን አሁን ብዙ ጊዜ ከፋሽን ጋር ከአለባበስ ከአኗኗር ምናምን አይተን ለምሳሌ በጣም brand የሆነ ሞባይል የያዘን ሰው ነው አዎ ዘመናዊ ህይወት መኖር ስትጀምር ነገሮችን ቀለል የሚያደርግልህ ምናምን ብለን የምናስበው። የሀገር ውስጥ ምርት የያዘው ሰው ብዙም አልሰለጠንም አልተራመደም አይነት stuff ዝም ብሎ ይሄ subconsciously የሚሰማን ስሜት ነው። በ general definition ኑ ደግሞ ከወሰድነው በተለይ ይሄ ከ First World War በኋላ የመጣ ርዕዮት አለ ዘመናዊነቱ ጋር ተያይዞ ኢ ሃይማኖታዊ፣ ኢ ባህላዊ ግን ምክንያታዊ። ቀደም ብለንም አሁን ባህልም by the way ስሜት ጋር ስለሚገባ ከምክንያት ጋር ስለማይሄድ፣ ስለዚህ ኢ ባህላዊ ኢ ሃይማኖታዊ ግን ምክንያታዊ በቤተ ሙከራ በ experiment consumer የሚባለው society ራሱን በሚበላው።
ምክንያታዊ ብቻ።
አሁን ድሮ ዴካርት "I think, therefore I am" ነበር ያለው። አሁንስ "I shop, therefore I am"።
እገዛለሁ፣ ስለዚህ እኔ ነኝ በምገዛው እንትና እኮ እንትና ይህንን አእምሯችን ላይ ማየት ነው። በፊት ስለማስብ ነበር፣ አሁንስ ስለምሸምት። ዘመናዊነት የምትዩ ነገር ላይ ምን የተለየ ነገር አለው ስትይ፣ አንደኛ ዘመናዊነት የ100 ዓመትም scenario ነው። ኢትዮጵያዊ ደግሞ ዘመናዊነት ያስፈልገዋል እያልክ ነው። እዚህ ጋር ደግሞ ባህል ነው አይጣረስም ወይ ነው ያልሽኝ። እንዳይጣረስ አሁን ለምሳሌ ቆንጆ ምሳሌ ቀድመን ስናነሳ ሰው የአእምሮ ሰው ነው፣ የህሊና ሰው ነው፣ የስሜት ሰው ነው ብለን የለ? ሶስቱ የሚጣረሱ ነገሮች ውስጣችን ነው ያሉት።
አንድ ላይ።
ልክ እንደዚያ ነው። ይህም ጉዳይ የባህሉን ጉዳይ ስትወስጂ የባህል ጉዳይ more ወደ ስሜታችን ያደላል እና ስለዚህ የባህል ጉዳይ አለ፣ የስሜት ጉዳይ። ዘመናዊነት ውስጥ ታዩ ምክንያት አለ። ስለዚህ ምክንያትና ስሜታችንን አንድ ላይ ማዳበል ማለት ነው። Dual ሁለቱም የሚጋጩ ነገሮች ናቸው እኮ። ይሄ የሚጋጭ ግን ጉዳይ እንዴት መታረቅ ይችላል የሚለውን ነጥብ ማመን ይቻላል። ለምሳሌ ጃፓን is good example። ጃፓን ውስጥ ስልጣኔ ይሄ ሳይንስ በ modern ማህበረሰብ ውስጥ ከምክንያት ውጭ ነው፣ ከሃይማኖት ውጭ ነው ብሎ ነው የሚያምነው እና purely material የሆነው experiment የምናደርገውን ነገር ነው የምናስበው። ግን ይሄን ስናደርግ አሁን Freudian የሚባለው psychology more promote እንዲሆን ለምን የሆነ የአስተሳሰቦቹ ላይ ከስሜት ጋር የሚገናኙ analysis ኦች አሉት። ግን አሁን አሁን ላይ ምዕራቡ ደግሞ እነ ካርል ዩንግ የሚባሉትን ከባህል መነሳት አለበት፣ ከትውፊት መነሳት አለበት ብሎ ያምናል። ካርል ዩንግ psychologist ነው። ሰው ከውስጡ የሚነሳ mythical የሚለው ነጥብ እነዚህን experiment ኦች ስናይ ለማስታረቅ የሚሞክርበት ነገር እንዳለ እናስባለን። ግን ይሄም እንዳለ ሆኖ ወደ ጃፓኖች ያነሳሁት ነጥብ የመጣሁት ለምንድን ነው? ሳይንስን በባህል መስራት እንችላለን፣ ባህልን ሳይጣረስ በሚል revolution ጀምረዋል። ስለዚህ ጃፓን ውስጥ ሳይንስ አለ፣ ቴክኖሎጂ አለ፣ ግን ባህልም አለ። ጃፓኖች በባህል ማን ያማቸዋል? በ ethics ኣቸው፣ በስራ፣ በ working ምናምን አመኑት። ከዛ anthropologist ኦች ነው አንድ እንትን paper እያየሁኝ ቆንጆ የሰራው ምንድን ነው፣ የጃፓን anthropologist ኦች አለ አንዳንድ የዝንጀሮ ቤተሰቦች ብለው experiment ኣቸውን ሲጀምሩ፣ የአሜሪካ anthropologist ኦች ደግሞ የዝንጀሮ አንዳንድ ዝንጀሮ ግለሰቦች ነው የሚሉት። እዚህ ጋር ቤተሰብ የሚለው መንፈስ አለ። አሁን ስለዚህ family፣ አሁን ባህል ስትይ እኮ family ነው። Family ን respect የሚያደርግ፣ ማህበረሰብን፣ እምነትን respect የሚያደርግ ግን ሳይንስ፣ ምክንያታዊነት፣ experiment መስራት አይቻልም ወይ ነው። ወደ East ኡ ስትመጪ የምታገኝ ኢንዲያ many research ይሰራሉ፣ ግን እምነትም አላቸው። ያውም ancient religion ነው ያላቸው። Japanese ሁለት ሃይማኖት እንደውም አቅፈው የያዙበትን ነገር ታያለች። ከሞት በኋላና ከሞት በፊት ለሚሉት ግን scientifically ም አድገዋል። ኢትዮጵያንም ስናያት ባህሎቿን እንደጠበቀች ሆና ግን technologically scientific ይሄ rational የሆኑ ምክንያታዊነትን ያቀፉ ነገሮችንም ማስኬድ ትችላለች። ለምንድን ነው የምታስኬደው? አንዱን ነጥላ ብትወስደው ብትይ ሰው ሁለቱንም ስለሆነ በጣም የተሻለ የሚሆነው ሁለቱን ሲሆን፣ አንዱን መሆን ካልስ ለምሳሌ West ኡ ክፍል materially prosper ነው በጣም፣ ግን spiritually poor ነው። Spiritually ስል ሃይማኖት ብለን እንዳንወስደው በሞራል ጉዳይ መጠቅለል ስለሚቻል በሞራልም እንዴ አታይም እንዴ አንድ ፈረንጅ NGO መጥቶ እንዴት ethically እንደሚሰራ ምናምን we can say that። ግን cumulative በሆነው ጉዳይ እንደ ማህበረሰብ ስንወስድ society define ሲደረግ፣ ማህበረሰብ ሲተረጎም ለምሳሌ ኡቡንቱ የሚሉት የ African philosophy cultural አለ አይደለ? እኔ ያለሁት አንቺ ስላለሽ ነው። እሺ በዚህኛውስ ደግሞ definition ምንድን ነው ያለው? አንተ ያለኸው በእኔ ህልውና ነው። Opposite ነው። Because imperial ambition በሚባለው ምክንያታዊ እይታቸው ለምሳሌ 3000 ማይል ሄዶ አሜሪካ 4000 ማይል ሄዳ አንድን ሀገር መደብደብና መቀጥቀጥ what is rationale behind፣ ምክንያቱ ምንድን ነው ብለሽ ከወሰድሽ ምክንያት ይሰጡሻል። ምን ምን national interest፣ we are empires ብሏል 2001 ላይ አንዱ አማካሪ። እኛ empire ኦች ነን፣ እውነትን define እናደርጋለን፣ እውነትን እንፈጥራለን። ሌሎቻችሁ እኛ የፈጠርነው እውነት ታጠናላችሁ፣ ከዚያም እኛ የፈጠርነው እውነት ስትደርሱበት ሌላ እውነት እንሰራለን። ወጥቷል magazine ኣቸው ላይ። ይሄ አይነት ambitious የሆነና እኔ የሚለውን የማላአል ጉዳይ ስትመለከቺ የሆነች የሞራል ጉዳይ question እናደርጋለን። እሷም የሞራል ጉዳይ ደግሞ compromise ከሆነች በቃ such Eastern nations ብለን የወሰድናቸውን ነገሮች እናገኛለን። Materially West ኡ prosper ነው። Spiritually East ኡ prosperity ቢኖረውም ሁሉም ግን East ላይ ደግሞ weakness እና gap ኡ materially weak ነው። መንፈሱ በጣም አድጎ አኗኗሩ፣ ስልጣኔው፣ እድገቱ ግን ወድቋል።
ስለዚህ East ና West ን ብናጋባውስ ስትይ culturally scientifically ም ሁለቱም ተጋብተው ሰውን ይሰራሉ። ሰው ሁለቱም ስለሆነ ሰው ባህሉንም ነው አእምሮንም ነው። እንደ አእምሮ ሲሆን ራሱን ነው የሚሆነው፣ ብቻውን ግልነቱን ነው የሚያኖረው።
ምክንያት ለግለሰባዊነትም ያለው አስተዋጽኦ እዚህ ላይ የሚታይ ነው።
ምክንያት Exactly ምክንያት ግለሰባዊ ነው። ምክንያት እንደ ግለሰብ ነው፣ እንደ እኔ ነው። እኔን ስጠቅም ነው ብዬ ነው የምነሳው። እኔን ለሚጠቅም ነገር ብቻ ነው የማስበው። ምክንያት rational analysis ስለሆነ፣ mathematical ስለሆነ፣ የሚተነተን experiment የሚደረግ ምናምን ስለሆነ ምክንያት። ባህል ግን ሌላውም ከጎን ያለው እሺ፣ አሁን ቤተሰብ አባት ታከብሪያለሽ፣ ታላቅ ወንድም ታከብሪያለሽ፣ የሆነ ታላቅ ስትሆኚ ለታናሾች ታዝኛለሽ። ይሄም በምክንያት ከወሰድሽው you are not ምክንያታዊ። ምክንያቱም አንቺን ነው serve ማድረግ ያለብሽ በምክንያት ዓለም። አይ no ለታናሾች ማዘን ምክንያታዊ ነው እንዳትሉ። Because በምን አንተ የለፋኸውን ነገር ለአንድ ሚስኪን መስጠት ምክንያታዊ አይደለም። ግን ውስጣችን ደግሞ ቀድመን ያነሳነው የሞራል የውስጥ አለ intimacy እኮ እሷ ስሜት ግን ስላለች we share because we feel ደስ ይለናል ስንሰጥ የሚል ስሜት ስላለ፣ ስለዚህ እንደ ባህል ሰው በባህሉ ሲኖር ይተሳሰባል፣ ይተዛዘናል፣ ይረዳዳል፣ ይተጋገዛል። ይሄ ሰዋዊ የሆነ affection።
በባህል ስንል እንደ ቡድን መገለጥም ማንሳት እንችላለን። በምክንያት ስንል እንደ ግለሰብ መገለጥ ብዙ ጊዜ የሚያከራክሩ ጉዳዮችም ስለሆኑ ነው እኛ ሀገርም ውስጥ።
እጅግ ጎበዝ ጎበዝ፣ ትክክል ነው። ይሄ ነው መልሱ። ባህል ስንል ቡድን ነው። ቡድን ስንል ይሄ ተደራጅቶ ምናምን የወንበዴ ቡድን ምናምን ብቻም አይደለም። በቃ culturally ቡድን ነን፣ በሃይማኖትም ቡድን ነን፣ የጋራ ነን። ስለዚህ የጋራ ስንሆን በምክንያት አይደለም የምናስበው። ሰው በምክንያት በቡድን ተደራጅቶ አያስብም። ተደራጅቶ ግን የሆነ ህብረት የሆነ የ common ዓላማ ይሰራል። በግል ግን ያስባል። ስለዚህ ለዛም ነው እኮ leader የሆነ ብዙ የሚሰበሰብ አንድ ግን ከፊት ታስቀምጫለህ እንደ at least የሆነ እሱ የሚለውን ነገር ለመስማት ሌላው ለመከተል ነው። ስለዚህ እንደ ግል በየግላችን ጭንቅላታችንን መጠቀም፣ እንደ ቡድን በህብረት mutually ልናደርግ የምንችለውን ነገር ማሰብ ቆንጆ ነገር አመጣሽ።
ማስተጻመር የሚባል ሀሳብ አለ ጓለ ገብረ ዮሐንስ ላይ ብዙ ጊዜ የምንሰማው። እዚህም ጥሩ ነገር አለ፣ እዚህም ጥሩ ነገር አለ። ማስተጻመርና ሚዛን የሚባለው ነገር ይመስለኛል መሰረቱ። ሁሌም ከባድ ይመስለኛል ለመመለስ፣ ግን መረዳቱ በራሱ የሆነ ጊዜ ለመፍትሄው የሚያቀርበን ይመስለኛል። አንድ ጥያቄ ታነሳለህ እዛው መጽሐፉ ላይ ሀሳብህንም አጋርተሃል፣ ግን አሁንም ልጠይቅህ እዚህ ሀሳቡ እንድታነሳው ስለምፈልግ ኢትዮጵያዊነትን ለሁሉም በሚሆን የሀገር መልክ እንዴት ልንገነባው እንችላለን ብለህ ጠይቀሃል። እንዴት ልንገነባው እንችላለን ትላለህ? ሀሳብህን አካፍለን፣
አዎ ብቻዬን አላውቀውም።
ያንተን ሀሳብ አካፍለን።
አዎ እንትን the question is important በጣም። አሁን ለምሳሌ ጥያቄው በጣም እንዴት ነው የምንገነባው? ይሄ ጥያቄ አለ። ከዛ personally እንደዚህ ቢሆንስ ብዬ ማስበው አለ። ግን አንዱም ችግር ደግሞ እየጠቀለልን ስለምናነሳ አሁን ለምሳሌ ኢትዮጵያዊነት መገንባት አለ፣ እንዴት እንገነባዋለን? ሁላችንም የግል ሀሳብ አለን፣ ግን አቃፊ አይደለም። ስለዚህ ጥያቄ ሁላችንንም የሚመለከት ጥያቄ ነው። በእኔ እምነት ቅድም ያልኩትን ነጥብ ነው የማሰምረው። ይሄ አጠቃላይ manual ሳይሆን ሂደት መንገድ ስለሆነ ለምሳሌ ሀገር የሚባል ጉዳይ የምናስብ ከሆነ ምንጊዜም ከጭንቅላት ጋር ማገናኘት አለብን። ጭንቅላታችን ያሉንን እሴቶች፣ ትውፊቶች፣ ታሪኮች እንዴት compromise እንዴት እንደሚያቅፍና እንደሚያዋድድ ቅድም ደግሞ ደስ የሚል ቃል አመጣሽው ማስተጻምር ያልሻት ነው፣ አሪፍ ነገር ናት። እንደዚህ አድርጎ ስለሚሄድ ምንጊዜም ኢትዮጵያዊነትን ወይም ሀገር ለመስራት ካሰብን ሁሌ ከጭንቅላታችን ጋር ብቻ እናያይዝ፣ ከማሰብ መቻላችን ጋር፣ ከማጥናት፣ ከመመራመር፣ ከእውቀት ጋር። ሀገር ከእውቀት ጋር ነው የሚገነባው እና ከዚህ ከምናምነው፣ ከኖርንበት፣ ከትውፊቱ፣ ከባህሉ፣ ከምናምን እየተነሳ define ባረግን ቁጥር ኢትዮጵያ ውስጥ ብዙ ትውፊት አለ። ስለዚህ በየጊዜው አዳዲስ ትውፊቶች፣ አዳዲስ ባህሎች፣ አዳዲስ culture ኦች የተነሱ ኢትዮጵያዊነትን በዛ እንዲተረጉሙ እናድርግ ማለት ነው ስንል ቡድን ነው ቡድን ቡድን ትንንሽ ንዑስ ቡድኖች ነው የምንሰራው። በማሰብ እስከሆነ አስባለሁ። ሩቅ ያለ ሰው ኢትዮጵያዊ ሲባል የሆነ የሚነዝረው ስሜት እንዲሰማው ሊያደርግ የሚችል ትልቅነት grand የሚባል መንፈስ የሚፈጥር ነገር ስለሚሰራ ሀገር ምንጊዜ ከሀሳብ ጋር ከተገናኘች ታድጋለች። በምሳሌም በታሪክም በብዙ ነገር ማየት ይቻላል። አቴና ታላቅ የሆነችው ያደገችው የጎለበተችው እነ አሳቢዎቹ ሲነሱ ከዛ በፊት የነበረውን ነገር መውሰድ ይቻላል። እምብዛም ነው። ጀርመን፣ እንግሊዝ፣ ፈረንሳይ whatever Enlightenment ብለው የሚጠሩትን ሰዓት ከኒውተን በፊት industrial አብዮትን አናስበው። ኒውተን ተነሳ፣ 20 ዓመት 30 ዓመት አልቆየም። By the way, after ኒውተን ኢንዱስትሪ አብዮት 1750 ሲፈነዳ ማለት ነው። ወደ ጀርመንም ስንሄድ ከሄግል በፊት አናስባትም። ጀርመን የሚባለው የሆነ ፕሩዣ ምናምን ትንሽ ንዑስ ነገር እናስብ ካልሆነ በቀር after ሄግል ግን እነ ቢስማርክም ለመነሳት ያነሳሳቸውን የሚገርም philosophy of history የሚለው አሁን ስራው የሄግል which is golden በጣም ወሳኝና important ነው። ከዚያ በፊት እነ ሄሮዳተስ ታሪክን ይተረጉማሉ፣ ይጽፋሉ። ታሪክ ከተረት ተነስቶ ነው የሚጽፉት። ይሄ ከከዋክብቱም ከምኑም አጻጻፍ ተነስቶ ትውፊት ተኮር ነው የሄሮዳተስ የታሪክ አጻጻፍ። ግን ሄግል ሲመጣስ philosophy of history ላይ ምን አዲስ ነገር ይዞ መጣ ሲባል nationhood የሚባለውን ሀሳብ ይዞ መጣ። ስለዚህ እንደ nation የሆነ ጀርመንነት የሚባል አስተሳሰብ በማንሳት በመቻሉ ከዛ የሆነ group ተሰባስቦ ቅድም guest ስላት የነበረችውን የሆነ imagination መስራት ይቻላል ማለት ነው የሚል አዲስ የታሪክ አተያይ አዲስ መልክ ይዞ በመምጣቱ የሚገርም በግማሽ ክፍለ ዘመን ነው ጀርመን ከ100 ነበረች አንድ ሆና ግማሽ ክፍለ ዘመን ሳይሞላ አንደኛ ዓለም ጦርነት እኮ አንደኛ ናት። Industrially ምን ያህል prosper ማድረግ
የ philosophy of history ዋናው የተለየው ነገሩ ምንድን ነው ብናነሳው ጥሩ ስለሆነ ነው።
ቆንጆ ነው።
ከሁነት ቀድሞ ከሁነቶቹ ጀርባ ያለውን ሀሳብ ለመመርመር የሚሞክር ይመስለኛል።
Yes, ትክክል።
እንደዛ ማለት ነው። ምንድን ነው የተለየ ነገሩ? ለእኛ ሀገርስ እንደ መፍትሄ ልንወስደው እንችላለን?
Nation የሚባለውን ጉዳይ በደንብ ነው የሚያነሳው። ትልቁ የ philosophy of history ማዕከሉ ምንድን ነው? ከዚያ በፊት የነበረው የተረት አጻጻፍ ትቶ ህዝቦች መጀመሪያ እንደ ህዝብ፣ አሁን ታሪክ ሲባል ግለሰብን አንስቶ ነበር ከዛ በፊት ታሪክ የሚጻፈው። ልክ እኛ ዛሬ ድረስ ግለሰብን አንስተን የግለሰብ ታሪክ ማለት የነገስታትም ስለሆኑ እንደ ንጉሶች ናቸው እኮ እነሱ ምን ትላለህ ምናምን ማለት እንችላለን። ግን የንጉሱን ታሪክ እያወራሽ የህዝቡን ታሪክ አታውቂው። ስለዚህ ሄግል ያመጣው አዲስ ነገር መሰለኝ የህዝብነት ታሪክ፣ ህዝብ እንደ ህዝብ ሆነን የህዝቦች ታሪክ ስንል የ nationhood የሚባለው። ስለዚህ የኢትዮጵያ ታሪክ ብለሽ ስትወስጂ ኢትዮጵያውያን የ day to day activity፣ አኗኗር፣ ማህበረሰብ የህዝብ ታሪክ ማለት ነው። ግን የኢትዮጵያ ታሪክ ውስጥ የህዝብ ታሪክ አለ?
እየተረሳ ያለው የሚመስለው።
This is a question by the way። ስለዚህ እንማረው ካልን እሱ ያንን ነገር ሲያነሳ እንደ ህዝብ ማለት ነው ታች ያለ ጉዳይ ማህበረሰቡ፣ ምክንያቱም ሀገር ማለት ህዝብ ነው by the way። ፖለቲካና ሀገርን ካልነጠልን የታሪክ አጻጻፋችንም problem የሚሆነው ምንድን ነው? ፖለቲካዊ የሆነን ካሰብን ነገስታቱን መሪዎቹን መጻፍ ነው። ግን ታች ህዝብ የለም ወይ? ለምሳሌ ብዙ እንዳይሰፋ ግን የሄግል ዋና core point ምንድን ነው ስትይኝ ከህዝብ ህዝብነት የሚባል Geist ብሎ የጠራት እይታው ማለት ነው።
ምንም ችግር የለም።
እሷን ህዝብነት ህዝቡ አንድ ሲሆን ህብረት ሲፈጥር የህዝቡ ታሪክ፣ የህዝቡ ድርጊት፣ የህዝቡ ጀብዱ፣ የንጉሱ ጀብዱ ሳይሆን የህዝቡ መወራት ሲጀምር መታነጽ ሲጀምር ትልቅ nation ይሰራል። ስለዚህ የኢትዮጵያ ህዝብ፣ ኢትዮጵያነት፣ ኢትዮጵያውያን፣ ኢትዮጵያ ውስጥ ያለ እንቅስቃሴ ወዘተ ማህበራዊ፣ ኢኮኖሚያዊ፣ ሳይንሳዊ many things መነሳት ሲጀምሩ እዚያ ውስጥ ያለው ህዝብነት ትልቅ ሆኖ ሀያል ህዝብ የሚባል ነገር ይሰራል። የመሪን ግን ገድል እያወራሽ ከኖርሽ ተረት እኮ ስናወራ ሁሌ አይ አንተ የኢትዮጵያን ታሪክ ንጉሶች ተረት ልታደርግ ነው አንበል። ይሄ let's understand straight forward። ግለሰብን ስናወራ ለግል ህይወቴ አርአያ አለኝ፣ ሞዴል አለኝ ግለሰብ። እንደ ሀገር ግን ማስብ ከሆነ የገሌ ህዝቦች የሚባለውን መንፈስ እፈልጋለሁ። ስለዚህ ሄግል ይህን point ሲያመጣ even ለነ ማርክስ በኋላ የሰጠው ያቀበለው ነገር ማርክስ materially ደግሞ ሲያስብ አሃ ህዝብነት እኮ የዕለት ጉርሱን ይፈልጋል፣ የዕለት ጉርሱን ከፈለገ materially እንዴት prosper ይሆናል አለና እሱ ደግሞ አሰፋውና Workers of the World Unite ምናምን በሚል ይሄ ወደ ዓለም አስፍቶ ሰውና ላባደር የሚባል thinking ሲያመጣ Europe shine አደረገች። Thinking ነው ግን ከነዚህ ሰዎች በፊት በነበሩት ሂደቶች ምን ነበር ካልን ግን ጦርነት ነው። Civil war ነበር። ለምሳሌ እንግሊዝ ከ1680 አብዮት እስኪፈነዳ ድረስ የነበረውን የ British Civil War፣ የእንግሊዝ Civil War ማንም ያውቀዋል። ዘግናኝ ነው። አፍሪካ ውስጥ የለም። By the way አውሮፓ ውስጥ የነበረ civil war፣ አፍሪካ አውሮፓ ውስጥ የነበረ civil war እንትና የለም። አፍሪካ ውስጥ ሆኖ አያውቅም። እጅግ በጣም መጨፋጨፍ ነው። በጣም ዘግናኝ። የ French ም Revolution 1789 ከመከሰቱ በፊት በነበሩ ሂደቶች የነበሩ በጣም ደም አፋሳሽ ነገሮች አልፈዋል። ግን ሄዱ ሄዱ፣ ተባሉ፣ ተጋደሉ፣ ተጫረሱ፣ ተመቱ፣ ተፋለጡና መጨረሻ ምከረው ምከረው የሚለው ተረት መጥቶ አይ በቃ እኔ እንግዲህ ምንም ይዋጣልናል ብዬ ነበር፣ አልተዋጣልንም። አቦ ምንም ነገር፣ so let's think what to do ማሰብ ተጀመረ። ስለዚህ ሩሶ social contract የሚብለውን ሲያመጣ የ fraternity concept፣ fraternity አሁን እዚህ ጋር ቀድመን ያነሳነውን ነጥብ እንትን ህዝብነት ብለን ያየነውን በሄግል ሀሳብ፣ እዚህ ደግሞ fraternity ደግሞ ሌላ impact አለ። Brotherhood ነው fraternity፣ በመወለድ ግን አይደለም። በቃ ኢትዮጵያዊ ለኢትዮጵያዊ ዜጋ እኔ ኢትዮጵያዊ ሆኜ የምሰጠው horizontal አቻዊ አግድሞሽ መከባበር፣ fraternity ወደ ሆነ common goal፣ ያ ወንድማማችነት ከስጋ ዝምድና በላይ የሆነ common goal በማሰብ የሚመጣ ስለሆነ ማሰብ ያለብን ነገር ከሄግል ጋር አንስተሽ ስላነሳሽው ነው። እንደ ህዝብነት ለኢትዮጵያዊ ሰው፣ ኢትዮጵያዊ ለሆነ ሰው የተለየ ስሜት እንዲሰማኝ ለማድረግ ምን cause ያስፈልገኛል ከሚል ጥያቄ ራቅ ያለ ኢትዮጵያ ሲባል የምደርስበትን ነገር በማሰብ እንድንቀሳቀስ ካደረገኝ that is golden ማለት ነው።
በጣም መልካም። ኢትዮጵያ እንደ ሀገር ከፖለቲካ ግንኙነት ውጪ ሌላ የሚነሳ ሀሳብ፣ የሚነገር ታሪክና መረዳት ያስፈልጋል የሚለው በጣም ጥሩ ሀሳብ ይመስለኛል። ተሳታፊዎቻችን አሁን የእናንተ ጊዜ ነው። ጥያቄ ካላችሁ ለቡርሃን፣ ሀሳብም ካላችሁ ማካፈል ትችላላችሁ።
ኢትዮጵያ በየትኛው የስልጣኔ ጎዳና ትጓዝ? አሁን በአውሮፓ፣ በሩቅ ምስራቅ ባልከው ወይስ የራሷ የምትለው የምትሄድበት የስልጣኔ ስትል ቅድም ስትጠቅስ ነበር። ስልጣኔው ከምን ተነስተ ነው?
ስልጣኔ በነገራችን ላይ በብዙ መልኩ ሊተረጎም ይችላል። በየዘመኑ በየጊዜው የተለያየ ትርጉምና ብይን ነው ያለው። ማን ነው የሚተረጉመው? የተነሱ ህዝቦች ናቸው። አሁን ያለው ለምሳሌ these days western ወይም ምዕራቡ ዓለም የምንለው ስልጣኔ ነው govern እያደረገን ያለው totally። ግን ነው ወይ መሆን ያለበት? የምዕራቡም ስልጣኔ ኑሮ፣ የምስራቁም ስልጣኔ ኑሮ፣ የአፍሪካም ስልጣኔ ኑሮ ሁሉም compromised ሆነው ሁሉም ስልጣኔዎች አንድ ላይ boom ማድረግ አይችሉም ነበር ወይ? Perception ስለሆነ perspective ስልጣኔ እንደ ተርጓሚውም እንደ ነዋሪውም ይለያያል። ግን ከምንም በላይ culture based የሆኑም ስልጣኔዎች ነበሩ እና ኢትዮጵያንም ስናስብ የቱን ትከተል ሳይሆን በመጀመሪያ ኢትዮጵያን ማወቅ ነው the best thing፣ መከተል አይደለም። ሁሉም ህዝብ አይከተልም፣ ይማራል፣ ይፈጥራል። መማር አለ። ለምሳሌ ግሪክ፣ ሮም ከግሪክ ተምራል። የግሪክ ባሮች ነበሩ እኮ የሮም ስልጣኔ መስራቾች ስታዩ አስተማሪዎች፣ ተንቀሳቃሾች ምናምን። በኋላ ግን revive አድርገው original የሆኑ ስልጣኔዎችንም ሰርተዋል። የስልጣኔ ትልቁ ጥቅም መሆን ያለበት ህዝቡ ማኖር ነው። ስልጣኔ አለኝ ማለት አይደለም። የሆኑ አንዳንድ ሀብታሞች አሉ እኮ ሳንቲም በጣም አስቀምጠው ሀብታሞች ናቸው፣ ግን የማይኖሩት ሲሞቱ ብዙ ገንዘብ አላቸው ይባላል። ስልጣኔም እንደዛ አይደለም መሆን። ስልጣኔ አለኝ ለማለት አለ አለኝ ካልን በቂ ስልጣኔዎች አሉ ቀደም ብለን የምናነሳቸው፣ ግን እያኖሩን ስላልሆነ አሁን እንድንኖር በሚያደርግ መልኩ ቢሆን በጣም important ነው።
አሁን ባለነው ኢትዮጵያ 98% ሃይማኖት ያለበት ሀገር ነው። ሁለቱም የሚታወቁ ሃይማኖቶች ያሉበት ሀገር ነው። ባል እዚህ ሀገር ላይ አሁን እያየነው ያለነው ነገር figure የሆኑ በሃይማኖትም የምነግርህ በፖለቲካም ሁለቱም ሰከን የሚያደርጉ አይደሉም። ትልቁ ነገር ያለው ማህበረሰብ ወይም ህብረተሰብ ለምንድን ነው መለወጥ ማደግ ከአስተሳሰብ ጀምሮ በቁስም አይደለም። አስተሳሰብ ሲያድግ ነው ቁስ የሚያድገው። ግን የሞራል ልዕልና እስከነጭራሹ የጠፋበት ምክንያት ምንድን ነው?
አሁን ላይ ያለው እምነት አለን፣ ግን ከሃዲዎች ነን። ሁለቱንም መያዛችን ግን አናውቅም እና unconsciously ይመስለናል፣ ግን አይደለም። ስለዚህ አሁን እዚህ አካባቢ ለምሳሌ አማኞች እንደሆንን ይሰማናል፣ ግን አይደለም። አሁን ለምሳሌ ክርስቶስ ብዬ ስለ ክርስቶስ የሆነ ነገር ባወራ የሆኑ ክርስቲያኖች ይነዝራቸዋል። የአላህ ብዬ ብነሳ የሆኑ ሙስሊሞች ይነዝራቸዋል። But are we are not። አዮ nominal ነው የምንሆነው። እና ምንድን ነው በደንብ ነው modernity society ላይ I shop therefore I am እኮ የሚለውን ሀሳብ ያመጣሁት ዓለምን ሳየው እንደዚህ ነው የሚመስለኝ ነው እንጂ ሰው እንደዛ አይደለም። ዝም ብላችሁ ስታዩት ሸቀጤ ማህበረሰብ በመሸቀጡ፣ በመግዛቱ፣ በመሸመቱ wow ገሌን አታዩም እንዴ የሚነዳው መኪና አይደለም እንለው፣ ገሌን አታዩም እንዴ የሚለብሰው አለባበስ፣ አኗኗሩ፣ ቤት ውስጥ ቀለሙ ራሱ አንተ እንደው ጫማው ራሱ have we ever said ይሄ ሰውዬ እኮ ይህን paper የሰራ ዶክተር ነው ብለን እናውቃለን? Wow በቃ ፋሽን እኮ ነው የሚከተል፣ thinking ኣችንን ማየት ነው። ይሄን ስንል አመለካከታችን ከእውቀት ከሆነ vision ጋር እንዳልተያዘ አናውቀው። እውቀት እያወራ እንደሆነ ነው feel የምናደርገው። ስለዚህ ይሄ Freudian psychology በቀጥታ global ማህበረሰብ ላይ ምን impact እንዲፈጥር ሆኗል መሰላችሁ? ዘመዱ ነው በርኔዝ የሚባለው public relation ምናምን የሰራው ተደርጎ ሰው ሳያውቀው ሰው ሳያስበው አመለካከቱ እንዴት manipulate ማድረግ ይቻላል? በጣም simple ነው by the way። ስለዚህ እኩል ፋሽንንም ስትሰሪ brand ንም ስትሰሪ ማህበረሰቡን ከ cognition፣ ከ conscious ከሚባለው በምክንያት በእውቀት ከሚተነትነው የአእምሮ ክፍሉ ይልቅ subconscious ኡ emotional የሆነው part ኡ ለስሜት የቀረበው ተፈጥሮ govern ያደርገዋል። ስለዚህ ለጉዳዮች ምክንያት፣ መረጃ፣ ትንታኔ ሳይሆን የምንፈልገው ስሜታዊ የሚያደርገው ነገር ነው።
አላጠበብናትም ወይ ሀገሬን? በጣም ጠባብ አረግናት። እንደው እድሉ ገጥሟቸው mic የጨበጡና የ mic ሱቅ በደረቶች ባገኙት አጋጣሚ እኛ ሲሉ እኛ እንዲሉ ማን ነው እድሉን የሰጣቸው? ማን ነግሯቸው ነው? ስለዚህ ማሚ ጥያቄ አጭር ናት። ያጠበቧትን እንደው በዚህ አጋጣሚ ኢትዮጵያን ያጠበባችሁ ሰዎች ሀገሬ ሰፊ ናት፣ በጣም ሰፊ ናት። ለደራሲዎችም፣ ለፖለቲከኞችም፣ ለሃይማኖተኞችም፣ ለመሪዎቻችንም፣ ለአክቲቪስቱም፣ ለዩቱበሩም በጣም አጥብበው ላሏት ኢትዮጵያን ሰፊ እንደሆነች አጠር ያለች ምላሽ ካለ ተባበረን።
በመጀመሪያ ደረጃ ኢትዮጵያ ሀሳብ ነው ብለን የምንወስድ ከሆነ እና እያንዳንዱን የኔ እንደምለው ሁሉ የገሌ የሚለውንም ያልታዩትንም ያቀፈ ብይን ለማንሳት እኔ ካደግኩበት ከኖርኩበት ተነስቼ ብቻ ሳይሆን መተርጎም ያለብኝ እገሌስ ቢሆን እስኪ እንለማመደው። ትልቁ point ለማስፋት እገሌስ ቢሆን እኔ ስለ እኔ በጣም በልበ ሙሉነት ሳወራ አሁን ይህን ወሬ እገሌስ ቢሆን ምን ነበር የሚለው፣ እገሌ ሲሰማኝ እውነት እሱን ወክየዋለሁ፣ እስኪ እገሌን ወክየዋለሁ የሚል ነገር በራስ ጫማ ብቻ ሳይሆን በሰዎችም ጫማ የመቆምን ልምምድ ይሄንን ለማስመሰል ምናምን ደግሞ መሆን የለበትም። ተግባብተን ምናምን ገብቶሃል ምናምን አይደለም። የእውነት practically እኔ የምፈልገውን ፍላጎት እገሌ ምን ያህል feel ያደርገዋል ብዬ ካሰብኩ እሱንም እያሰብኩኝ መኖር ከቻልኩ እሱም ስለሚያስብልኝ የእሱ ማሰብ ስለሚጠቅመኝ ነው። By the way አሁን ይሄንን rationally ም ስትወስዱት ማለት ነው ለአንቺ የማስብልሽ የአንቺ ማሰብ ለእኔ ስለሚጠቅመኝ ከዚች minima ከተነሳ ከፍ ካለን ሰው ስለሆንኩ ስለ ሰው መኖር ከዚህ በላይ ምን አለ? ሰው ክፉ እንኳ ቢሆን ስለ ሰው መኖር ብለን በጣም እናድጋለን። ግን በጣም ለማደግ ትንሽነትን ማለፍ ስለሚፈልግ minimum ስለ አንቺ ደህንነት የምጨነቀው ስለ እኔ እንድታስቢ መንገድ ለመክፈት ነው። ስለዚህ selfish ሆኜ ነው ማለት ነው። ስለ ቤኒሻንጉሉ፣ ስለ ጋምቤላው፣ ስለ ኦሮሞው፣ ስለ ሁሉም ስጨነቅ እነሱም ለእኔ እንዲጨነቁልኝና የእነሱ ለእኔ መጨነቅ ለእኔ ስለሚጠቅመኝ ከሚል ራስ ወዳድነት የምንጀምረው። ስናድግ ግን human ስንሆን Pan Africa፣ ዓለም፣ universe ወደሚል እንሰፋለን። መጀመሪያ ሰፍተን መጀመር is important። በገሌ ጫማም ማለትን ልምምድ እላለሁ።
በጣም መልካም። የመሲሆች እድር መጨረሻ ላይ ዋናው ግቡ ተብሎ የተቀመጠው ከኛ ከእኔ ጉዳይ ውጪ ስለ ሌሎች የሚያስቡ፣ የሚጨነቁ፣ ስለ ፍትህ፣ ስለ እኩልነት የሚገዳቸው ሰዎች ሰብሰብ የምንልበት እንደ እድር ነው ምኞቱ፣ እንደዛ ይመስለኛል። የእሱ አባል ለመሆን ግን አብዮቱን ከራስ መጀመር የሚል ደግሞ እንደ ስታንዳርድ ተቀምጧል። ራሱን ለማሻሻል፣ ራሱን ለመለወጥ፣ ራሱ ላይ አብዮት ለመጀመር የወሰነ ሰው ይቀላቀለን አይነት ነው። በጣም እናመሰግናለን። ምኞትህ ለሀገራችን እንዲሳካ የእኛም ምኞት ነው። ምክንያቱም ሀገር ከስብስቡ ነጠል ብሎ የሚታዘባት፣ የሚመለከታት፣ objective ሆኖ የሚያያት ሰው ያስፈልጋታል። ቡርሃን እሱን እያረክ እንደሆነ ይሰማኛል። በጣም እናመሰግናለን ለሰጠህን ሀሳብ። ተሳታፊዎቻችን እናንተም አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በጣም ተመልካቾቻችን እናንተም በያላችሁበት ስለተከታተላችሁን በጣም እናመሰግናለን። ሳምንት እንገናኛለን። በሰላም ቆዩን።